የጤና ይስጥልን ኢትዮጵያ የመጨረሻ ጉዳይ ላይ ደርሰናል። የተለያዩ ማህበራዊ ድረገጾች ትኩረት ያደረጉባቸውን አበይት ጉዳዮች ሊጠቁመን የዕለቱ ተረኛ አቅራቢ ዮናስ በድሉ ስቱዲዮ አብሮን ተገኝቷል። እንዴት ነህ ዮናስ?
ሰላም፣ እንዴት ናችሁ?
ሰላም አለን።
እንጀምር።
መልካም። እሺ፣ ከያዝኳቸው መረጃዎች እንግዲህ ሁለቱ በዋናነት የሚያተኩሩት ኢትዮጵያውያን የጀመሩትን የኢትዮጵያን እውነት የማሳወቅ ዘመቻ ነው። ከዚህም መካከል እንግዲህ በተለያዩ ርዕሰ ጉዳዮች ነው ዘመቻው ሲካሄድ የነበረውና ሰሞኑን ግን ትኩረት አግኝቶ በርካታ ኢትዮጵያውያን ይታወቅልን ብለው ለዓለም አቀፉ ማህበረሰብን ብቻም ሳይሆን ኢትዮጵያ ውስጥ ላለነው ጭምር እያሳወቁ ያለው በወሎ የደረሰውን የሰብአዊ ቀውስ ነው። እና እንግዲህ በተለይ በአሸባሪው የህወሓት ቡድን ቁጥጥር ስር በሚገኙ የሰሜን ወሎ አካባቢዎች በርካታ ሰዎች ለችግር መጋለጣቸው፣ ረሃብ መከሰቱን በዜናዎቻችን ሸፍነነዋል። ብዙ ሰዎችም እንግዲህ ይህንን እየተቀባበሉት ይገኛሉና በዚህ ዋነኛው ትኩረት ያደረገው የወሎ ጉዳይን ስንመለከት እንግዲህ በርካታ ሰዎች ወደ 500,000 የሚደርሱቱ ከሰሜን ወሎ እንደተፈናቀሉ ይነገራል። በተለይ በሽብር ቡድኑ ቁጥጥር ስር ከገቡ ከተሞችና ወረዳዎች ማለት ነው። እና ከዚህም መካከል ደግሞ አብዛኛዎቹ ወደ ደቡብ ወሎ ወደ ደሴ መጥቶ በዘመዶቻቸው ጋር ወይንም ደግሞ እንዲሁ ከተማ ውስጥ እንዳሉም ይነገራል። እና ይሄ የዓለም አቀፉ ማህበረሰብ ይሄ የሽብር ቡድን እያደረሰ ያለውን ሰብአዊ ቀውስ ምን ያህል ርቀት እንደሄደ ለዓለም አቀፉ ማህበረሰብ ለማሳወቅ ነው። ከትናንት ወዲያም እንዲሁ ብዙ መልእክቶች ሲተላለፉበት ነበረና እንግዲህ በሰሜን ወሎ ዞን እንደተባለው ወደ 2.5 ሚሊዮን ሰው እንደሚኖር ነው የተገለጸው። ከዚህ መካከል ወደ 500,000 የሚሆኑቱ ወደ ደቡብ መፈናቀላቸውና አብዛኛዎቹ ግን እዛው መቅረታቸው ነው። እንግዲህ ለዚህ ለረሃብ የተጋለጡት አብዛኛዎቹ እዛ በሽብር ቡድኑ ቁጥጥር ስር ባሉ አካባቢዎች ያሉ ሰዎች ናቸው እና እነዚህን ሰዎች ለመድረስ በጣም አስቸጋሪ ሁኔታዎችም እንዳሉ ነው የሚገለጸው። እንግዲህ ከዚህ ጋር ከምግቡ ባሻገር ደግሞ ሰዎች መድኃኒት የሚወስዱ ሰዎች አሉ እና በተለይ የስኳር በሽታ ያለባቸው ሰዎች መድኃኒት ሊደርሳቸው ይገባና ይህንን እያገኙ አይደለም። የኤችአይቪ መድኃኒት የሚወስዱ በርካታ ሰዎች እንዳለ ነው የተገለጸው። ይህንንም እያገኙ አይደለም እና ከፍተኛ ችግር ውስጥ ነው የሚገኙት ኢትዮጵያውያኑ። ለዚህ የተለያዩ ከዘመቻም ባሻገር ደግሞ ድጋፎችንም ለማድረግ የተንቀሳቀሱበት ሁኔታ ይበል የሚያሰኝ ነው። ምክንያቱም በጎፈንድሚ እየተንቀሳቀሱ ነው። የባንክ account ከፍተውም ደግሞ በማደራጀት ገንዘብ እንዲሰበሰብ እያደረጉ ነው። አሁን ደግሞ ከትናንት ወዲያም ትናንትም እንደዚህ እየተካሄደ ያለው photo challenge በሚል በፌስቡክ ገጽ ደግሞ ይህንን ፎቶ like በሚያደርጉ ሰዎች መጠን ይህን ያህል አግዛለሁ የሚል ለወገን ደራሽ ወገን ነው በሚል ተነሳሽነት ከፍተኛ ርብርብ እያደረጉ ይገኛሉ። ይህም ትኩረት ያገኘ ነገር ነው እና ከዚሁ ጋር በተያያዘ እንግዲህ መንግስትስ ምን እያደረገ ነው የሚለውን ደግሞ ትናንትና ጠይቀን ነበረ። ባልደረባችን የምንድነው ስሙ ብሔራዊ አደጋ ስጋትና
ስራ አመራር ኮሚሽን።
ወደዛ ደውሎ ጠይቆ ነበረና መንግስት እንግዲህ ከትናንትና ጀምሮ ወደ አካባቢው የድጋፎችን የማሰራጨት ስራ መጀመሩን ገልጸዋል። ከዚህም እንግዲህ እስካሁን ወደ 178,000 ለሚደርሱ ሰዎች ድጋፍ መደረጉ ነው ተቋሙ የገለጸው ማለት ነው። ከዚህም ባሻገር ደግሞ አሁን ከፍተኛ ችግር የሆነውና ሰዎችን መድረስ ያልተቻለበት ምክንያት ይህ አሸባሪ ቡድን የያዛቸው አካባቢዎች በመሆኑ ምን ያህል ሰዎች ናቸው የሚለውን ራሱ በደንብ ደግሞ ሙሉ ለሙሉ ያልታወቀ እና አስቸጋሪ ሁኔታ መከሰቱን ገልጸው ከዚህ በፊት በአመልድ በኩል ነበረ ድጋፉ ሲደረግ የነበረው። አሁን ግን በዓለም ምግብ ፕሮግራም በኩል ድጋፉ እንዲደርሳቸው ለማድረግ ነው እየተሰራ ያለውና ለሚቀጥሉት ተከታታይ 5 ቀናትም ይህ ስራ ተጠናክሮ እንደሚቀጥል ነው የገለጹት። እና በአጠቃላይ ይሄ ትኩረት ያገኘ ጉዳይ ሆኖ ነው ያለፈው ማለት ነው። ከዚሁ ጋር የኢትዮጵያን እውነታ ለማሳወቅ የተጀመረው ሌላኛው ደግሞ ሁለተኛው ጉዳይ መሆኑ ነው። ነጩ ፖስታ ወደ ነጩ ቤተ መንግስት በሚል የተጀመረው ዘመቻ እንግዲህ ሰኞ ዕለት መጀመሩ ይታወቃል አይደል?
ነጩ ቤተ መንግስት።
ከዚሁ ጋር እንግዲህ የተለያዩ ክልሎች ሰኞና ማክሰኞ ጀምረው በትናንትናው ዕለትም የተለያዩ ክልሎችም እንዲሁም ከተሞችም ይህንኑ ዘመቻ ቀጥለውበታል። እንግዲህ ይህ ዘመቻ ዋና ትኩረቱን ያደረገው የኢትዮጵያን እውነታ ማሳወቅ፣ አሸባሪው የሽብር ቡድን እያደረሰ ያለውን ጥፋትም እንዲገነዘቡት ማድረግ ነው። እንግዲህ ከዚህ በፊት በተደጋጋሚ እየተናገርነው ያለው የዲፕሎማሲ፣ በተለይ የዲጂታል ዲፕሎማሲው መቀዛቀዝ በኢትዮጵያ ላይ ተጽዕኖ አምጥቷል የሚል ነው አይደል? እንግዲህ ይሄ ከዲጂታል ዲፕሎማሲውም በተጨማሪ በፖስታ ማድረስ እንግዲህ ምንም እንኳን የድሮ አካሄድ ነው ቢባልም ግን ሰው ቀጥታ የኔ ድምፅ ወደ ነጩ ቤተ መንግስት ይሄድ፣ ያው ትኩረቱን ያደረገው ለአሜሪካው ፕሬዚዳንት ሀሳባችንን ለመግለጽ ነው እና ድምፄ ቀጥታ ይሂድ በሚል ተነሳሽነት ነው እና ይህ ነገር እየተደረገ ያለው። በኦሮሚያም ክልልም በትናንትናው ዕለት ነው የተጀመረው። እሱም ወደ 1 ሚሊዮን የሚደርሱ የህብረተሰብ ክፍሎች የሚሳተፉበት ይሄው ዘመቻ እንደሚከናወን፣ በቤኒሻንጉል ጉሙዝም ከ50 ሺህ እስከ 100 ሺህ ነው የተባለው። በደቡብም፣ በደቡብ ክልል ማለት ነው፣ እና በሲዳማም በትናንትናው ዕለት ነው የተጀመረው። ይህን ወደዚህ ያመጣሁበት ቀጣይነት ያለው በመሆኑ ነው። እስከ
5 ሚሊዮን ወጣቶች ናቸው በዚህ ዘመቻ ውስጥ ይሳተፋሉ ተብሎ የሚጠበቀው።
አዎ፣ በአጠቃላይ 5 ሚሊዮን ነው እቅድ የተያዘው። እንግዲህ በአፈጻጸም ደግሞ ከዛም የተሻለ እንዲሆን አዎ ሁሉም የህብረተሰብ ክፍል እንዲሳተፍ ጥሪ እየቀረበ ነው ያለው እና ኢትዮጵያውያን የራሳቸውን እውነት ማሳወቅ አለባቸው። ዝምታ አይመረጥም። ምክንያቱም ድምፅ ያለው ነው እየተሰማ ያለው፣ ጥቂትም ቢሆን ድምፅ ያለው የተሰማ፣ አብዛኛው ደግሞ ዝም ማለቱ ኢትዮጵያ ላይ ተጽዕኖ እንዲፈጠር አድርጓል በሚል ሀሳብ ነው እና ይሄ ነገር እየተደረገ ያለው። እንግዲህ ከዚህ ምንድን ነው የምናገኘው የሚለውን ውጤቱን መጨረሻ ላይ የምናየው ይሆናል እና ሁሉም ኢትዮጵያዊ፣ ሁሉም ወጣት፣ ሁሉም የሚመለከተው ኢትዮጵያዊ ስሜት ያለው ሰው በዚህ ዘመቻ ላይ ተሳትፎ ውጤቱን የጋራችን ማድረግ አለብን ማለት ነው። በቀጣይ የምንመለከተው ደግሞ እንደው ከእንደዚህ አይነቱ መረጃዎች ወጣ ብለን አንድ ተስፋ ሰጪ የሆነ መረጃ አለኝ። እሱም የህዳሴ ግድብን በተመለከተ ነው። በትናንትናው ዕለት እንግዲህ የታላቁ የህዳሴ ግድብን ተርባይን ወይንም ደግሞ የጄኔሬተር አንቀሳቃሽ ሮታር በስኬት
ማስቀመጥ ስራ
የማስቀመጥ ስራ ተከናውኗል ተብሏል። እንግዲህ ይሄ መንግስት በሚቀጥሉት ጥቂት ሳምንታት ወይ ወራት ውስጥ የኃይል ማመንጨት ስራ እንደሚሰራ ገልጾ ነበረና ይህ መደረጉ የኃይል ማመንጨቱ ስራ ግቡን ያሳካል የሚል ድምዳሜ ላይ እንድንደርስ አድርጎናል እና ብዙ በርካታ ኢትዮጵያውያንም ይህንኑ ዜና ተከትሎ ደስታቸውን በተለያየ ማህበራዊ ድረገጽ በትዊተርም በፌስቡክም እየገለጹ ይገኛሉ እና ከደስታቸውም ከመግለጽ ባሻገርም ደግሞ ድጋፉም እንደዚሁ ተጠናክሮ ቀጥሏል። እንግዲህ እስካሁን ከዳያስፖራው ብቻ የተገኘው ገንዘብ 1 ቢሊየን 600 ሚሊየን አካባቢ ብር ተገኝቷል ነው የተባለው እና ኢትዮጵያውያን የህዳሴውን ግድብ ከዳር ለማድረስ ያለን ቁርጠኝነት፣ ያለን ተነሳሽነት እዚህ ደረጃ ላይ አድርሶናል። አሁን ደግሞ እነዚህ ሮታሮች መቀመጣቸውን እንደ ደስታ ገልጸነዋል። እነዚህ ሮታሮች ደግሞ ስራ ላይ ውለው ኃይል ማመንጨት ሲጀምሩ ደግሞ የኢትዮጵያ ብልጽግና ወደማይቀለበስ መስመሩን እየያዘ ይሄዳል ማለት ነውና ብዙዎቹ ደስታቸውን የገለጹበት ዜና ነው ይሄ።
ትልቅ ደስታ ነው፣ ትልቅም ተስፋ ነው። በተለይ ሀገሪቱ አሁን ካለችበት ሁኔታ አንጻር ነገ የተሻለ ነገር አለ ለሚለው አንድ ማሳያ ተደርጎም ሊወሰድ ይችላል።
እውነት ነው እና ይሄ ግድቡን የሚቃወሙትም ደግሞ እየተቃወሙት አሉና ለነሱ ሙያ በልብ ነው የሚባል ነገር አለ።
አዎ፣ ትልቅ እርምጃ ነው።
የደረስንበት እርምጃ ራሱ በጣም አመርቂ መሆኑን ብዙ ኢትዮጵያውያንን አስደስቷል ይህ መረጃ ማለት ነው። በቀጣይ ደግሞ እስቲ ከጤና ጋር በተያያዘ አንድ መረጃ አለኝ። እሱ ምንድን ነው? የኩላሊት ህመም ብዙዎችን እያሰቃየ መሆኑ ይታወቃልና አንድ ተቋም ደግሞ artificial ኩላሊት ሰርቻለሁ ብሏል። እንግዲህ የ artificial ወይም bio artificial kidney ወይ ሰው ሰራሽ ኩላሊት መሰራቱን ነው ይሄ ድርጅት ያስታወቀው። አሁን የተሰራው ኩላሊት ምንድነው? እንትን ነው፣ sample ወይንም ናሙና ነገር ነው። በኤሌክትሮኒክስ ነክ ነገር የሚሰራ ነው እና ያመጣው ውጤት በጣም አመርቂ፣ እስከዛሬ ተሰርቶ ወይንም ተሞክሮ የማያውቅ በመሆኑ ይህንን የሚያበረታታ ተቋም ለቡድኖቹ
ስራ ለሚሰሩ
ይህንን ስራ ላመጡ የቡድን አባላት የ650 ሺህ ሽልማት አዘጋጅቷል ወይንም ሰጥቷቸዋል ማለት ነው። ስራቸውን እንዲቀጥሉበት ማለት ነው። እንግዲህ ይሄ ነገር እንዴት ነው የሚሰራው? እንዴትስ ጀመሩ ሲባል በምርምር ቡድኑ ቤት ውስጥ ደምን የሚያጣራ የኩላሊት ስራን ተክቶ የሚሰራ ላለፉት ዓመታት እንደዛ ሲሰሩ ነበረ። አሁን ደግሞ ይሄ ደምን የሚያጣራውና የኩላሊት ስራን ተክቶ የሚሰራው ነገር በሰው ሰውነት ውስጥ ተቀብሮ ልክ ኩላሊት የሚሰራውን ስራ ያለምንም ጉድለት እንዲሰራ ተደርጎ ነው እንግዲህ አዎ ኩላሊትን ተክቶ እንዲሰራ የተደረገውና በጣም አመርቂ ውጤት በማስገኘቱ ሽልማት አግኝቶ ወደሚቀጥለው ሂደት እንዲቀጥልና በጣም ተስፋ የሚያጭር መረጃ ነው።
ኩላሊትን ተክቶ ይሰራል ማለት ነው።
ይሄ እንግዲህ ከዚህ በፊት ብዙዎቻችን እንደምናውቀው የኩላሊት ህመምተኞች ወይ ንቅለ ተከላ ነው የሚያደርጉት ወይ ደግሞ በተደጋጋሚ የኩላሊት እጥበት ሲከናወን የነበረውና ይሄ ግን እነዛን የስነ ልቦና ጫናውንም ያስቀራል፣ ህመሙንም ያስቀራል ነው የተባለው። ምክንያቱም ምንም ከደም ውስጥ ሌላ ምንድነው የሚባለው ሌላ ባዕድ ነገር ሳይጠቀም እንደ ኩላሊት ሆኖ ስለሚያገለግል በጣም አመርቂ ነው ተብሎ እንግዲህ።
ግን የስነ ልቦና የሚለው ትንሽ የሚያጠራጥር ይመስላል። ሌላ አካል ውስጥ አስቀምጠህ ነው የኩላሊትን ስራ የሚተካልህና።
ምናልባት ይሄ በየጊዜው መታጠቡ ራሱ
አዎ።
እና አንድ ጊዜ በሰውነታችን ውስጥ በተቀበረ ኩላሊት መስራቱ የተለያየ ነው። ሌላ ራሱ ንቅለ ተከላም ሲካሄድ እንግዲህ ስነ ልቦና ሲባል ኩላሊት ለሚሰጠውም ለሚቀበለውም የስነ ልቦና ጫና ይኖራልና ያንን ያስቀራል ከሚል ነው። እና
አዎ፣ የቴክኖሎጂው ፈጠራ በእርግጥ እንዲህ አይነት ነገሮች በጣም እያደጉ ነው የመጡት። ይሄ ደግሞ ከኩላሊት ህመምተኞች ጋር ተያይዞ ኩላሊትን ምናልባት ተክቶ ስራውን በደንብ በተቀላጠፈ መንገድ የሚሰራ ከሆነ ትልቅ እምርታ ነው። እንግዲህ ለወደፊት ደግሞ የበለጠ እየታየ እየተፈተሸ በተግባር እንትን ሲል ደግሞ የሚታይ ይሆናል ማለት ነው።
ከዚህ ቀደም በ3D ቴክኖሎጂ የሰው ልብ መፍጠር ችለናል ብለው ነበርና አሁን ደግሞ እንግዲህ ከዛ በተለየ መልኩ በአዲስ ቴክኖሎጂ የኩላሊትን ስራ መስራት የሚችል ቴክኖሎጂ ነው እየተመለከትን ያለ ነው።
እውነት ነው። እንግዲህ ይሄ ቴክኖሎጂ የመጀመሪያ ናሙናው ነው። ወደፊት ደግሞ ስራውን በስፋት ሲያከናውነውና መቼም እኛ ጋር የሚደርሰው በጣም ቆይቶ እንደሆነ ይታወቃል። ግን ተስፋው መኖሩ ራሱ አንድ መልካም ነገር ነው ተብሎለታል። በመጨረሻም እንግዲህ አንድ ቪዲዮ ዳይሬክተራችን ያሳየናል። አያድርስ አይነት ነገር ነውና እስቲ እንመልከት።
ምንድን ነው?
ቦርሳ።
አዎ፣ እቺ ሴት እንግዲህ እየተዝናናች ነበረ፣ እየደነሰች ነበረ። የሆነ ፓርክ ውስጥ ነው። ድንገት ሳታስበው ግን ጦጣ ትመጣና ቦርሳዋን ነጥቃት
ቦርሳዋን ይዛባት ሄደች።
ይዛ አመለጠች። ድንጋጤውን እንደምትመለከቱት ነው።
ፈገግ ያሰኛል።
አዎ፣ ፈገግ የሚያሰኝ እንግዲህ መዝናናት ስናስብ
በእሷ ቦታ ስትሆን ደግሞ አስበው፣ ወይኔ
በጣም ቅጽበታዊ ስለሆነ ያስደነግጣል ነገር።
በጣም ከፍታ ቦታ ላይ ነው ደግሞ ምናልባት እነዚህ ዝንጀሮዎችም ጦጣዎችም ደግሞ ትንሽ ተንኮል አለባቸው ይባላል አይደል? ምናልባት እሷን የሚገፏት ደግሞ ሌላ አደጋ ነበረና
በጣም እየተተናኮሏት ነው ራሱ።
አዎ፣ እና ይሄ እንግዲህ ሴትዮዋ በነገራችሁ ላይ ቦርሳዋን መልሳ አግኝታለች። ካሳ ከፍላ ማለት ነው። ለጦጣዋ ካሳ ከፍላ ነው ቦርሳዋን የመለሰችው። ምግብ ሰጠቻትና አባብላ
ወሰደች።
ወሰደችና
የሚጠቅማትን መረጠች።
አይ እየፈተሸች ነበር እኮ አቁማ ራሱ።
አዎ፣ የሚበላ ነገር እየፈለገች ነው የሚመስለው። እና ያው እንደዚህ አይነት ክስተቶች እንግዲህ ስንዝናናም ዙሪያችንን እያየን የሚለው መልእክት
ምንም ዙሪያ ራሱ ብታይ እኮ ይሄ በጣም ፈጣን ነው። ምን ታደርገዋለህ?
እና ብዙዎቹ እየሳቁ እየተቀባበሉት በመሆኑ ያው እንግዲህ ጠዋት እንደመሆኑ መጠን ፈገግ ብለን ብንጀምር መልካም ነው ብዬ።
በጣም እናመሰግናለን ስለ መረጃዎቹ።
እናመሰግናለን።
መልካም ቀን።
መልካም እሺ።